ጻድቅ ሙቶ ተስፋውን አያጣም በሚል ርዕስ መምህር ሰሎሞን ያዘጋጁት ትምህርት አለ፣ ያስተማሩት ትምህርት እሱነን በዚህ ዘአርስጣላብ በተሰኘው YouTube channel ሙሉን ይዤላችሁ መጥቻለሁ። በነገራችን ላይ ተአምረኛ ቦታ ነው። በሰማዩ ጣራ ላይ ቅዱስ ገብርኤል የተገለጸበት፣ እሳቸውን ይህንን ቦታ የረገጠ ሁሉ፣ የተመለከተና ያየ ሁሉ ሰማያዊ በረከት የሚያገኝበት፣ ገሃነምን አያይም። ባህርን እንደ ሙሴ የከፈሉ ትልቅ አባት ናቸው። እናም የአቡነ ኤዎስጣቴዎስን ታሪክ ሙሉውን መምህር ሰሎሞን የሚያስተምሩን ይሆናል ማለት ነው። ስለዚህ ይህንን ትምህርት እስከ መጨረሻው ተከታትላችሁ በረከቱን እንድታገኙ፣ የኢትዮጵያን ምስጢር እንድትረዱ ስል በአክብሮት እጠይቃለሁ። ሰላም ጤና ይስጥልኝ ውድ የዘአርስጣላብ ቤተሰቦች፣ በመላው ዓለም የምትገኙት ወንድሞች በሙሉ እንደምን አላችሁ? እንኳን ለአቡነ ኤዎስጣቴዎስ ዓመታዊ በዓል በሰላም አደረሳችሁ አደረሰን እያልኩ ዛሬ እግዚአብሔር እንደወደደና እንደፈቀደ መጠን ያዘጋጀሁላችሁን ትምህርት በሙሉ ለእናንተ ይጠቅማል ብዬ ያሰብኩትን ይዤላችሁ መጥቻለሁና እስከ መጨረሻው ድረስ ሰምታችሁ ትከብሩበት ዘንድ በአክብሮት ጠይቃለሁ። ለዚህ ዘአርስጣላብ ለተሰኘው YouTube channel አዲስ የሆናችሁት ወንድሞች subscribe በማድረግ ቤተሰብ ሁኑ። ለሌሎች እህት ወንድሞች ደግሞ እንዲዳረስ share ታድርጉት ዘንድ በአክብሮት በትህትና ጠይቃለሁ። እግዚአብሔር አምላክ ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋሕዶን በቸርነቱ ይጠብቅልን። በተለያየ ቦታ ሆናችሁ ኢትዮጵያን የምትናፍቁ እህት ወንድሞች በሙሉ እግዚአብሔር አምላክ የልባችሁን መሻት ፈጽሞላችሁ እግዚአብሔርን ለማመስገን ጊዜውን ይስጠለውላችን። እግዚአብሔር ያክብርልኝ። አሁን ቀጥታ ወደ አባታችን ልውሰዳችሁ። ደህና ቆዩልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ለቀዳማዊነቱ ጥንት ለዳህራዊነቱ ፍጻሜ የሌለው መንግስቱ ዘለዓለም ወምኩናኑኒ ለትውልደ ትውልድ እየተባለ የሚዘመርለት ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር በባህሪው ሞት በመንግስቱ ሽረት የሌለበት ዘላለም ሥላሴ ሕያው እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አምላክን በድንግልና ጸንሳ በድንግልና የወለደችልን ክርስቶስን ያየንባት አማናዊት መነጽር እመቤታችን ወላዲተ አምላክ ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። ነቢያት፣ ሐዋርያት፣ መላእክት፣ ጻድቃን በዛሬው ዕለት ከምናከብራቸው ከጻድቁ አባታችን ጀምሮ ሁሉም ቅዱሳን እግዚአብሔር ያከበረው ስማቸው የተመሰገነ ይሁን። በረከታቸው ይድረሰን። ክቡር አባታችን የኔታ አባ ኃይለ ማርያም ቆሞስ የዚህ ጥንታዊና ታሪካዊ ገዳም አበምኔት እና የቅዳሴ መምህር እንዲሁም ብዙ ሰው ያላወቀው ብዙ ነገር ያልተባለለት አሁን እየጠፋ የመጣው የአቡሻር ምስክር መምህር ናቸው በእውነቱ ማለት ነው። ግን ኢትዮጵያ ስለመጠቀሙን ስለማንችልበት ያለንን ነገርም አናውቀውም፣ ሲጠፋም አናውቀውም። ሌሎች ክቡራን አባቶች ሊቃውንት እንግዲህ ስም ለመጥራት እንዲያው ሰዓት ለመጠቀም በጣም ከይቅርታ ጋር ይቅርታ አድርጉልኝ። በየክብራችሁ ሁላችሁም ሊቃውንተ ቤተክርስቲያን አባቶቻችን የምታዩቸው ያው በዓይን እያያችኋቸው ነው፣ እየተያየን ነው። ሁላችንም በሕያው እግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እግዚአብሔር ይመስገን ብለን እንድናመሰግነው ስለፈቀደልን ስለማይነገር ስጦታው ስለማይነገር ሳይሆን ተነግሮ ስለማያልቅ ቸርነቱ ሕያው እግዚአብሔር አምላካችን ስሙ በድጋሚ የተመሰገነ ይሁን። እግዚአብሔር አምላካችን እኔ ስለታዘዝኩ ነው እንጂ ሊቃውንት አሉ፣ ግን ስለታዘዝኩ ብቻ ነው የተነሳው። እንግዲህ በመካከላችን ተገኝቶ እንዲያስተምረን የእሱ ፈቃዱ ይሁንልን። ወደ ትምህርቱ ከመግባቴ በፊት ግን አንዳንድ ጊዜ መጋቢ ሐዲስ የሚለው ስም የለኝም፣ መምህር የሚለውም ይበዛል። ያው እንደዚያ ነው። ለትትና አይደለም። ትሁት የሚሆን ሰው ቅድስና ያለው ሰው ነው እና እሱ የለም።
እሱን ለማሳወቅ ነው። ወደ ትምህርታችን እንገባለን። እግዚአብሔር አምላካችን ቢፈቅድና ቢወድ የምንማማርበት የትምህርታችን ርዕስ መዊቶ ጻድቅ ኢያሐጉል ተስፋሁ፣ ጻድቅ ሙቶ ተስፋውን አያጣም። በብዙ ይተረጎማል፣ ግን ከጊዜ አንጻር ተስፋውን አያጣም፣ ዋጋውን አያጣም፣ ወይም አሁን ደመወዙን አያጣም። እንግዲህ ይሄ ቃል ያለ በብሉይ ኪዳን ጥበበኛው ንጉሥ ሰሎሞን የዳዊት ልጅ ሰሎሞን የተናገረው ነው። በምሳሌው መጽሐፈ ምሳሌ ምዕራፍ 11 ቁጥር 7 ላይ ያለ ቃል ነው። ሰሎሞን ማለት ሰላማዊ ማለት ነው። ለምንድን ነው ሰላማዊ እየተባለ ሲባል ዳዊት እግዚአብሔር የማይወደውን ዲያብሎስ የሚወደውን ስራ ሰርቶ ከእግዚአብሔር ጋር ተጣልቶ ይኖር ነበረ ቅዱስ ዳዊት። ከዚያ ሰሎሞንን ሲወልድ ከእግዚአብሔር ጋር ታርቆ ስለነበር በዚያ ምክንያት ሰሎሞን አለው። ሰሎሞን ማለት ምን ማለት ነው ብለናል?
ሰላማዊ።
ሰላማዊ። ለምን ከእግዚአብሔር ጋር ታርቄያለሁና ሲል ሰላማዊ ሰሎሞን አለው ማለት ነው ዳዊት። እና በመጽሐፈ ምሳሌ እንዳልኳችሁ እንግዲህ 11:7 ላይ ያለ ቃል ነው። ሊቃውንቱ ያውቁታል፣ ግን ምዕመናኑ ጻድቅ ሙቶ በሉ ሁላችሁም ብንልም ችግር የለው። ኧረ አይሰማም። በሉ በሉ፣ ዋጋውን አያጣም። ድገሙት፣ ዋጋውን አያጣም። ነገር በሶስት ይጸናል።
ጻድቅ ዋጋውን አያጣም።
በጣም ጥሩ። ስለ ቃሉ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንግዲህ ዛሬ ምንድነው ቀኑ ሲባል አባታችን አቡነ ኤዎስጣቴዎስ እረፍታቸው ነው። እንግዲህ ነገርን ከስሩ ውሃን ከጥሩ እንዲሉ ወደ ህይወት ታሪካቸው ወደ ታሪካቸው ከመግባታችን በፊት ርዕሱን እንዲያው በጣም በጥቂቱ እናብራራ። ጻድቅ ሙቶ ዋጋውን አያጣም ማለት አይ በሉ አላልኳችሁም ብላችኋል። የኔ ተራ ነው ማለት ነው አሁን። ስለዚህ ጻድቅ ሙቶ ዋጋውን አያጣም። እዚህ ላይ ሶስት ነገሮች አሉ። ጻድቅ አንድ፣ ሞት ሁለት፣ ተስፋ ሶስት። ጻድቅ የሚለው እንይ። እንግዲህ ጻድቅ ማለት እውነተኛ፣ ደገኛ፣ ቅን፣ መልካም፣ ጥሩ ከዚህም በላይ ተብሎ ሊመሰጠር ይችላል፣ ይመሰጠራልም። እና ጻድቅ የሚለው ስም ወይም የማዕረግ ስም ሲሰጥ መስፈርት አለው። አንድ ሰው ዝም ብሎ ዲያቆን ይባላል? ዝም ብሎ ደርሶ ማለት ነው ይባላል?
አይባልም፣
አይ ዝም ብሎ ደርሶ አባ ይባላል አንድ ሰው? አይባልም። አንድ ሰው እንደ ወደ ዓለም ስንሄድ ዝም ብሎ ዶክተር ይባላል?
አይባልም፣
አይባልም። ይሄንን ተውትና ገበሬ ለመባል ራሱ መስፈርት አለው የለው? መስፈርት አለው። ከሰማይ በታች ከምድር በላይ ለሁሉም ነገሮች መስፈርት አላቸው። ሰው ለመባልስ መስፈርት አለው የለው? ሲራክ እንዲህ ይላል፣ ወኩሉ ሰብ ያፈቅር ዘመዶ ወኩሉ እንስሳ ያፈቅር ቢጾ ይላል። ምን ማለት ነው? እንስሳ ሁሉ እንስሳውን ይወደዋል፣ ሰውም ሁሉ ሰውን ይወዳል ይላል። ምን ማለት ነው? ሰው ሁሉ ሰውን ይወዳል፣ ዘመዱን ይወዳል። እንስሳትም እንስሳትን ይወዳሉ ማለት ጅቡ ጅቡን ይወደዋል ማለት ምን ማለት ነው? ጅብ ጅብን ይበላዋል ይበላዋል አይበሉም?
አይበላውም፣ አይበላውም፣
በሉ እንጂ። ቀበሮ ቀበሮን ትበላለች፣
አትበላም።
በሬ በሬን ይበላዋል፣ ላም ላምን ትበላለች። ሰው ግን ዛሬ ሰውን እየበላው ነው። ስለዚህ ከሰው እንዲህ በጣም ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎም ይላል ቅዱስ ዳዊት መዝሙረ ዳዊት መዝሙር 48። ሰው እኮ ሲፈጠር እግዚአብሔርን የሚመስል ነበር አለ ዳዊት። አዲያሳ ወኮነ ከመ እንስሳ ዘአልቦ ልብ፣ ልብ እንደሌላቸው እንስሳ ሆነ እነሱንም መሰለ አለ ዳዊት። ከዚያ ደግሞ ዕዝራ መጣና አይ ዳዊት ሰው ክቡር ነበር ግን እንደ እንስሳ ሆነ ብለሃል አለ እዝራ ደግሞ በመጽሐፈ እዝራ። እኔ ግን ከእንስሳም ያንሳል ብያለሁ አለ እዝራ ደግሞ። ለምን ብትለኝ አለ እዝራ፣ እንስሳ እኮ ጌታ በቤተልሔም ሲወለድ ወአስተማወቅዎ እስትንፋሰ አድጎ ላይ አባ ሕርያቆስ አህዮቹና ላሞቹ ጌታን ምን አሉት? በስትንፋሳቸው ምን አሉት? አቤት አሟሟቁት። ስለዚህ ሰው ደግሞ እግዚአብሔርን ማመስገን ተስኖት እንደዚያ ነውና፣ ስለዚህ ከእንስሳት እንኳን አንሷል ይላል። በተፈጥሮ አይደለም በግብር ነው። ሊቁ ሳዊሮስ በመጽሐፈ ሳዊሮስ ላይ ሳዊሮስ ዘስሙናይ ወሰብእሰ በአፋሁ ወበውስጡ አርአያሁ ለእግዚአብሔር ውእቱ ይላል። ሰው በውጩም በውስጡም እግዚአብሔርን ይመስላል። እዚህ ላይ ልብ በሉ ተመልከቱ። ሰው በውጩም በውስጡም ማንን ይመስላል?
እግዚአብሔር እግዚአብሔር
አቤት እግዚአብሔርን ይመስላል። ምን ማለት ነው? በውጭ እግዚአብሔርን ይመስላል ማለት በጣም ጥሩ። እንስሳት እግዚአብሔርን አይመስሉም። አራዊትም እግዚአብሔርን አይመስሉም። መላእክት እንኳን እግዚአብሔርን አይመስሉም። እግዚአብሔርን የሚመስለው ማን ነው? በመልኩ በአርአያው በምሳሌ ማንን ይመስላል ሰው? እግዚአብሔርን ይመስላል። በውጫዊ ገጽታ ማለት ነው። ወበውሳጤሁ በውስጡም እግዚአብሔርን ይመስላል አለ ሳዊሮስ። ምን ማለት ነው? በውጩ እሺ መልካም ሥላሴን ይመስላል የሰው ልጅ እንመስላለን። በጣም ጥሩ። በውስጣችንስ እግዚአብሔርን የምንመስለው ምንድን ነው? ነፍስ ያለች በውስጥ ነው በውጭ ነው? የታያቸዋል። ይህን ግምት መናገር ጥሩ አይደለም። ያው ስለማትዳሰስ ያው እንደዚያ ነው፣ ጥሩ ነው። ግን ያው በግምት ይመስላል። እሺ ለነፍስ ስንት ግብር አላት?
ሶስት
እንዲያው ምዕመናኑ ዝም ብለዋል፣ ሊቃውንቱ ብቻ ናቸው። እንዲያው ስንት ግብር አላት? ሶስት ግብር አላት ለነፍስ፦ ለባዊነት፣ ነባቢነት፣ ሕያውነት። በጣም ጥሩ። እንግዲህ ነፍስ በምን ውስጥ ናት ያለች ብለናል?
በስጋ
በውስጣችን። በጣም ጥሩ። ሰው በውስጡም እግዚአብሔር ይመስላል የሚለው ልንመለከት ነው። እግዚአብሔር እኔ እኮ በጣም እግዚአብሔር ያላደረገው ነገር የለም። ሰውን ሲፈጥረው በሱ መልክ ፈጠረውና ከዚያ ደግሞ አይ እግዚአብሔር እኮ በውጭ መልካችን ብቻ ነው የፈጠረን እንጂ በሌላው እኮ እሱን አንመስልም እንዳይል ሰው እግዚአብሔር ስለሚያውቅ እምቅድመ ሕሊና ኩሎ ያአምር ወእምቅድመ ሕሊና ይፈትን እንዳለ መጽሐፈ ኪዳን፣ ቅዱስ ዳዊት ደግሞ ይፈትን ልበ ወኩልያተ እግዚአብሔር እንዳለ ልብንና ኩላሊትን መርምሮ ስለሚያውቅ ሰው እናንተ ጉዶች ናችሁ ብሎ ስለሚያውቅ ሰው የሚያመጣውን ምክንያት ለወደፊቱ ስለሚያውቅ እግዚአብሔር በውስጡም ማንን የሚመስል አድርጎ ፈጠረው?
እግዚአብሔር
እሱ ራሱን አድርጎ። ለምን ለነፍስ ሶስት ግብር ለባዊነት፣ ነባቢነት፣ ሕያውነት። በለብ ተመልከቱ። እግዚአብሔር በምስጢረ ሥላሴ አስተምሮ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። በምስጢረ ሥላሴ አስተምሮ እግዚአብሔር አብ ልብ፣ እግዚአብሔር ወልድ ቃል፣ እግዚአብሔር መንፈስ ቅዱስ እስትንፋስ። ተመልከቱ። በለባዊነቷ በማን ትመሰላለች ነፍስ? በአብ። በነባቢነቷ በማን ትመሰላለች? በወልድ። በእስትንፋስነቷ ወይም ደግሞ በሕያውነቷ በሕያዊትነቷ ማንን ትመስላለች? መንፈስ ቅዱስን ትመስላለች ማለት ነው። ስለዚህ ሰው በውጩም በውስጡም እግዚአብሔርን ይመስላል ብሎ ሳዊሮስ የተናገረው ለዚህ ነው። እና የሚገርመው እኔ ከእንስሳት የሚገርመኝ ነገር አለ። ወደዚያኛው ሳንሄድ ማለት ነው። እንስሳትና እንስሳት ይዋደዳሉ። እዚህ ላይ በጣም ወኩሉ ዘተፈጥረ ለመፍቅደ ነባብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተገብሮ። ቅዱስ ጳውሎስ የተፈጠረው ፍጥረት ሁሉ እኛን ለማስተማር ነው። ወዘ ኢያስተርኢ እግዚአብሔር እምፍጥረተ ዓለም ይታወቅ በፍጥረቱ ለፍጥረቱም ይላል። ከዓለም ከመፈጠሩ በፊት የነበረ እግዚአብሔር ዲዮስቆሮስ በቅዳሴው እንደተናገረ እግዚአብሔር እምቅድመ ዓለም ወእስከ ለዓለም፣ እግዚአብሔር ዓለም ከመፈጠሩ በፊት እግዚአብሔር አለ። ዓለም ከተፈጠረ በኋላ እግዚአብሔር አለ። ዓለም ተፈጥሮ ህልፈተ ዓለም ዓለምም ሲያልፍ እግዚአብሔር አለ ብሎ ቅዱስ ዲዮስቆሮስ በቅዳሴው እንደተናገረው ዓለም ከመፈጠሩ በፊት ያለ እግዚአብሔር አለ ይታወቅ በፍጥረቱ፣ በፈጠረው ፍጥረት ይታወቃል ይላል። ከቃሉ ጋር ናችሁ። የአካባቢው ጉንዳን አለው መሰለኝ እግሬን ያዘ።
ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ ምን ማለት ነው? አሁን በሬን ተመልከቱ። በጣም ከእንስሳት መማር ስላለብን ማለት ነው። ወደ እንትኑ ልንገባ ነው። አሁን በሬ በተለይ ደግሞ ገዳም ስለሆነ አሁን ማለት በሬም ስላለቅ ማየትም ስለሚቻል ማለት ነው። አሁን በሬ የሆነ ነገር ሲያሳከከው በጅራቱ ምን ይለዋል? ጅራቱን ያንቀሳቅሳል። በጅራቱ የማይደርስበትን ዘወር ብሎ በምላሱ ምን ይለዋል? ኧረ በሉ እሺ፣ በጣም ጥሩ። በምላሱ የማይደርስበትን ደግሞ ምን ያደርጋል? በእግሩ ምን ይለዋል? ያከዋል። ከዚያ ተመልከቱ፣ በጅራቱም በእግሩም በምላሱ የማይደርስበት ከሆነ ሌላኛው በሬ ይመጣና የኛውን በሬ ምን ይለዋል? ይልሰዋል። አይ ሰው እስኪ ሲተዛዘኑ በሬዎችን ተመልከቱ። ማምላክ እኔ በጣም ስለሚገርመኝ ነው ማለት ነው። አይ ቦጊዜ ለኩሉ ስላለ ነው እንጂ ሰሎሞን በጣም ብዙ ፍጥረታት የሚያስተምሩ አሉ። ግን ለሁሉም ጊዜ አለው። ከዚያ ምን ለማለት እንደፈለኩ ግን ከዚያ ተመልከቱ፣ እንዲህ ሆኖ ይልስለታል። አረ ይሄማ ብቻ አይደለም። አህያን ሳላያችኋቸው አህዮች አንገት ለአንገት ተያይዘው የአንዱ አንዱን ሲጋጋጥ ማለት ነው። ማምላክን ተረት ተረት እያልኩ እንዳይመስሏችሁ ከፍጥረታት መማር ስላለብን ነው። የአንዲቱን አህያ አንገት አንዲቱ አህያ ምን ትልለታለች? ወይ ደግሞ ሰው ትቢቱ አህያ ብሎ ሲሳደብ ወይ የአህያን ያህል ወግ። አባ ጴሜን በመጽሐፈ ዜና አበው ላይ አባ ጴሜን በገዳም ሲኖሩ አንድ ሀገረ ገዥ ሄደ ገዳሙን ሊጎበኝ። አላችሁ የላችሁ? እግዚአብሔር አሏችሁ ይበለን። ከገዳሙ በፈረስ ተጭኖ እንዳሁኑ መኪና የለም በዚያ ጊዜ ማለት ነው። በፈረስ ሆኖ ከገዳሙ ሲሄድ እንግዲህ ሀገረ ገዥ ነው ብያቸዋለሁ። አባ ጴሜን በጣም ትሁት ስለሆኑ አንድ የገዳም ስርዓት ትህትና ስለሆነ ያ ሀገረ ገዥ ሲመጣ እንዲህ እየሰገዱ እሱ ከፈረስ ላይ ሆኖ ነው እንዲህ እየሰገዱ ተቀበሉት። ምን አላቸው መሰላችሁ ሀገረ ገዥ? እንግዲህ እሳቸው ተራ ልብስን የለበሱ መናኝ ናቸው፣ ወይባን የለበሱ። ዓለምሰ ያፈቅር ሊያሁ አለ ጌታ በዮሐንስ ወንጌል ጌታ ተናገረ፣ ዮሐንስ ጻፈ። ዓለም ዓለምን ይወዳል። እስኪ በሉ ዓለም ዓለምን ይወዳል በሉ። ምን ማለት ነው? ሌባው ሌባውን ይወደዋል ማለት ነው። ቀጣፊው ቀጣፊውን ይወደዋል። ምን ማለት መሰላችሁ? አሁን ሌሊት ለምሳሌ ሌሊት አንድ መነኩሴ ተነስቶ ሲሄድ አንዱ መነኩሴ ቢያገኘው ምንድን ነው የሚል? ያው እንቅልፍ እንዳያስቸግረኝ ብሎ ከባህር ዳር ቆሞ ሊጸልይ ነው እኮ አባ ገሌ ብሎ ያስባል በውስጡ ማለት ነው። ዓለም ላይ ስትሄዱ ደግሞ ሌሊት ወጥቶ ሲሄድ ያኛው ሰው ሲያየው ምንድን ነው የሚል? ይኸው ሊሰርቅ ይላል። አያችሁ፣ ሰው የሚሆነውን ነው የሚያስበው። አያችሁ፣ ለምሳሌ አንድ ሌባ ወጥቶ ሊሰርቅ ሌሊት ይውጣ። ደግሞ አንድ ሰው ወጥቶ በሌሊት ቤተክርስቲያን ሊገባ ሊሄድ ሊሳለም ይሄድ መንገድ ላይ ቤተክርስቲያን የሚሄደውና ሊዘርፍ የሚሄደው መንገድ ላይ ይገናኙ። ከቃሉ ጋር ናቸው። ከዚያ ሌባው ቤተክርስቲያን የሚሄደውን ምን ነው የሚለው?
ሊሰርቅ
ሊሰርቅ ነው የሚለው። ሰው እኮ የሚሆነውን ነው የሚያስበው ማለት ነው። ሰው ይኸውላችሁ ብዙ ጊዜ እንደ ራሱ ይመስለዋል ሰው ሁሉ ማለት ነው። ያኛው ቤተክርስቲያን የሚሄደው ደግሞ ሌባውን ሲያየው ወዴት እየሄደ ይመስለዋል?
ቤተክርስቲያን
ይኸውላችሁ ቅንነት ሲኖር እኮ ነው ሲኖር ቅን ነገር የምናስብ ማለት ነው። ሰው ቅን ከሆነ ክፉ ሰውን ቢያይ ደግ እኮ ነው ይላል። አያችሁ እና አባ ጴሜን እንዲህ እያሉ እየሰገዱ ሲቀበሉት ከዚያ ምን አላቸው መሰላችሁ? ሰደባቸው። አንተ የተዋረድክ እኔን ነው የምትቀበል? አንተ እኔ እኮ የተከበርኩ አገረ ገዥ ነኝ አለ። አየች በጣም እንዲህ አይነት እኮ ችግር እኮ ነው በእውነቱ አለ። ሰደባቸው። ምን ብሎ ሰደባቸው? አይና ክርስቶስን ተሸክማ የሄደች ናት። በዜና አበው ነው ተጽፎ ያለ። ተረት ተረት እንደይመስላችሁ ማምላ ወይም ደግሞ ቀልድ አይደለም። አህያ እኮ በሆሳዕና ጌታዋን ተሸክማ የሄደች ናት። ያን ያህል ክብር የት አግኝቼ አሉት። እኛ ብንሆንሳ እኔ ነኝ አህያ አገር ፈረሰ። ችግር ነው በእውነቱ ማለት ነው።
ምን ይላል ሰሎሞን? ዘአልቦቱ ትዕግስት ይመስል ሀገረ ዘአልባቲ ጥቅም። ትዕግስት የሌለው ሰው ቅጽር የሌላት ሀገርን ይመስላል። ከቃሉ ጋር ናችሁ። ከዚያ አሁንም ደገምና ሰደባቸው። ምን ብሎ? አንተ ድንጋይ ብሎ ሰደባቸው። የድንጋይን ያህል ክብር አይሁድ ሕፃናቱ ክርስቶስን ሆሳዕና በአርያም እያሉ ሲያመሰግኑ፣ አይሁድ ሕፃናቱን ሲከለክሉ የቢታንያ ድንጋዮች እየተነሱ ማንን አመስግነዋል? ኧረ በሉ።
ክርስቶስን።
እኔ እግዚአብሔርን ማመስገን ተስኖኝ አንድ ቀን ስተኛ፣ አንድ ቀን ስጸልይ፣ አንድ ቀን ሳቋርጥ፣ አንድ ቀን እንዲያ ስሆን ነውና የድንጋይን ያህል ክብር የት አግኝቼ አሉት አባ ጴሜን። እንዲህ አይነቱን ልቦና ይስጠን በእውነቱ።
አሜን።
ከባድ እኮ ነው። አስባችሁታል? እስኪ ታሪክ መተረክ ቀላል ናት፣ ግን በእኔ ቢሆንስ ብላችሁ አስቡትም። አሁን ሰማዕታት እንዲሁ ነው ተቆረጡ፣ እንዲሁ ነው ተፈጭተው ተዘሩ ሲባል በእኔ ቢሆንስ ብሎ ሲታሰብ ግን ከባድ ነው። ከዚህ አሁን መጨረሻ ምን ብሎ ሰደባቸው? አንተ ውሻ ብሎ ሰደባቸው። ከልብሰ ያአምር እግዚኦ፣ ውሻ እኮ ጌታውን ያውቃል። ከውጭ ቆይቶ ወደ ቤት ሲገባ ጌታ ውሻው የሆነ ድምፅም እንኳን ያሰማል አይደል? ውሻ በጣም ጅራቱን ደግሞ እንደዚህ እየቆለፈ ምን ይላል? በጣም ደስታውን ለመግለጽ ማለት ነው። እንደኛ አንደበት ስለሌለው ነው እንጂ እወድሃለሁ ማለትም ይፈልጋል ማለት እኮ ነው። ከዚያ እንደዚህ ሆኖ ጌታውን ያውቃል ውሻ። ኧረ እኔ ከውሻ አንሳለሁ ሲሉት አባ ጴሜን ተሸነፈና ከፈረሱ ላይ ወርዶ አባ ጴሜን እግር ወደቀና ይቅር ይበሉኝ አባቴ። ሰውን ማሸነፍ የሚቻለው በመሳደብ አይደለም፣ በመታገስ። ሰው እንኳን ቢሰድባችሁ፣ አሁን ሰው ቢሰድባችሁ ዝም ብትሉት ምን ይላል? ንቆኝ ነው እንዴ ይላል። እየተሳደበ እኮ ነው ማለት ነው። ዮሐንስ አፈወርቅ በተግሳጹ ምን አለ መሰላችሁ? ሰው ሲሰድብህ ይላል በተግሳጹ፣ ሰው ሲሰድብህ ይላል ፊትህን ገጽታህን አታኮፋትረው ይላል። ምን ተቆጣብኝ ብሎ እንደገና ደግሞ ይከመርባላል ይላል ዮሐንስ አፈወርቅ። ስለዚህ ምን ማድረግ አለብህ? እንደ መሳቅ በልለት ይላል። ደግሞ ስትስቅ በጣም አትሳቅ ይላል። ደግሞ ለምን ሳቀብኝ ይልሃልና ይላል። ማምላክ አዛኝን እዚያ ተግሳጹ ላይ ነው ያለ ዮሐንስ አፈወርቅ ተግሳጹ። ስለዚህ በጣምም ሳትስቅ እንዲያው በመጠኑ ፈገግ በል ይላል። ከዚያ ላይ ተለል ይልልሃል ይላል። በእውነት መጻሕፍት እኮ መጻሕፍት ጋር የሚኖር ሰው እንኳን ከሰው ጋር ከአራዊት ጋር ይኖራል፣ ምንም ችግር የለም። እና እንዲያውም አንድ በሬ እንዲያው ወደ በሬው እንምጣና እዚያ ወደ ትምህርታችን እንሂድ። አሁን ይሄ እንግዲህ ላሳጥረው፣ አንድ በሬ የታረደበት ቦታ ላይ አንድ በሬ ቢሄድ ምን ይሆናል? አቤት አንተም እንደኔ ነህ እኔም እንዳንተ ነኝ፣ ሌላ ነገር የለውም። አንደበት አውጥቶ ባለመናገሩ ነው እንጂ። ሰው ግን አንዱ ሰው መሬት ላይ ወድቆ፣ ከቃሉ ጋር ናችሁ። አንድ ነገር ላሳያችሁ። አሁን ሰው በቃ እንዲያውም አልተመቸኝም አላውጥ ስልክ ይዤ ምሳሌ ነው ምላችሁ። ወድቄ አንድ ቦታ ስልኬ እንደዚህ አግድም ወድቆ እኔም እንደዚህ ወድቄ ሰው ሲያልፍ የትኛውን ነው የሚያነሳ? በጣም ነው የምናሳዝነው ማለት ነው። ማምላክን ቢያንስ እንኳን ሰውየውንም ስልኩንም አንስቶ ስልኩን ይዞት ቢሄድ ችግር የለም ነበር። ግን ሰው ቢያነሳው ያንን ነው ማለት ነው። ስለዚህ እግዚአብሔር ልቡን አይስጠን። ግን እኔ እያልኳቸው ያለው እኛ እንደዚያ ነን እናንተ እንደዚያ ናችሁ እያልኳቸው አይደለም። እንደዚያ የሆነውን ሰው ነው እያልኩ ያለሁት። እና ደግሞ የዓለምን ጠባይ ነው። እና እንግዲህ አባታችን አቡነ ኤዎስጣቴዎስ ዛሬ ባለረፍታቸው ነው። ጻድቅ ሙቶ ዋጋውን አያጣም ማለት ከሞተም በኋላ ዋጋ አለው። አባቶቻችን ቅዱሳን ጻድቃን በሕይወት ሳሉም እግዚአብሔርን አስደስተው ሰውንም አስደስተው፣ ሰው እንኳን ቢደሰት ባይደሰት ተውት፣ ይሄይሰነ ናድሎ ለእግዚአብሔር እምናድሎ ለሰብእ፣ ለሰው ከምናደላ ለእግዚአብሔር ብናደላ ይሻላል እንዳለ ሉቃስ በግብረ ሐዋርያት ላይ ለእግዚአብሔር አድልተው የኖሩ በእውነቱ ማለት ነው። ለባለስልጣናት የማያደገድጉ። ይሄ ማለት ግን ባለስልጣንና አታክብሩ ማለት አይደለም። ግን ስጋዊነት ለተጠናወታቸው፣ ምድራዊነት ላሸነፋቸው፣ ጊዜያዊነት ላጠቃቸው ሳያጎበድዱ ማለት ነው። ሳያጎበድዱ ትክክለኛውን የወንጌል ቃል እያስተላለፉ ኑረው ሰሎሞን እንደተናገረ ወልድ ጠቢብ ያስተፌስህ አባሁ፣ ጥበበኛ ልጅ አባቱን ያስደስታል። ወወልድሰ አብድ ያሐዝና ለእሙ፣ ሰነፍ ልጅ ደግሞ እናቱን ያሳዝናል። ይሄ ምን ማለት ነው ሲተረጎም? ወልድ ጠቢብ ያስተፌስህ አባሁ፣ ጥበበኛ ልጅ አባቱን ያስደስታል ማለት አባት ማን ነው? በሰማይ ያለ አባታችን ወይ የምንለው ማን ነው? እግዚአብሔር። እግዚአብሔርን ያስደስታል። ወልድሰ አብድ ያሐዝና ለእሙ፣ ሰነፍ ሰው፣ ክፉ ሰው፣ ክፉ ልጅ ደግሞ እናቱን ያሳዝናል ማለት ቤተ ክርስቲያንን ያሳዝናታል ማለት ነው። እምነ ቅድስት ቤተ ክርስቲያን የምንላት ናትና ማለት ነው። ስለዚህ እንዲሁ ነው። በጣም በጣም እንግዲህ የአባታችን ኤዎስጣቴዎስ ማለት ፀሐይ ማለት ነው። ምን ማለት አልኳችሁ?
ፀሐይ።
ሲተረጎም ይሄ ፀሐይ ማለት ነው ይላል ገድላቸው። ይሄ ብቻ አይደለም ትርጓሜው፣ ስነ ክርስቶስ ማለትም ነው ይላል። ስነ ክርስቶስ ማለት የክርስቶስ ደም ግባት ማለት ነው። እና አባታቸው እናታቸው ስነ ሕይወት ትባላለች። አባታቸው ስነ ክርስቶስ ይባላል። እንግዲህ ስነ ሕይወት ማለት የሕይወት ደም ግባት ማለት የሰማያዊ ሕይወት የዘላለማዊ ሕይወት ያላት ማለት ነው አባታቸው እና እናታቸው። እና እንዲሁ ነው ሲኖሩ እንግዲህ እናታቸው ከቃሉ ጋር ናቸው ይሆን? ታሪኩ ብዙ ነው፣ ግን እንዲያው ዋና ዋናውን እና ጠራ ጠራ አድርጌ ለመናገር ሞክራለሁኝ። እግዚአብሔር ከሁላችን ጋር ይሁን።
አሜን።
ይገርማችኋል፣ የአባታችን የጻድቁ የአቡነ ኤዎስጣቴዎስ እናታቸው መካን ነበረች። ብዙ ጊዜ የቅዱሳን ሕይወት ስታዩት መካን ናቸው። የድንግል ማርያም እናት ማን ናት?
ሐና።
እና ሐና መካን ሆና ለብዙ ጊዜ ስታዝን አልነበረችም?
እውነት ነው።
የአባታችን የአቡነ ተክለ ሃይማኖት አባት ማን ናቸው?
እግዚአብሔር። ጸጋ
ጸጋ ዘአብ። እናታቸውስ? አባታችን ጸጋ ዘአብ ጥሩ ስም። እናታቸውስ ማን ናት?
እግዚአብሔር።
ለብዙ ጊዜ መካን ሆነው ነው የሚኖሩት የነበረ ማለት ነው። ኧረ ይሄ ብቻ አይደለም። የአባታችን የአቡነ ገብረ መንፈስ ቅዱስ እናታቸው አታውቁትም? ሊቃውንቱማ ታውቁታላችሁ። ይህ ምስጢር አታውጡ እንጂ ምናምን አታውቁትም? ሰምታችሁ አትኮርጁ። ስለዚህ አቅሌስያ አባታቸው ስምዖን፣ እነሱም የተወለዱ እንዲሁም መካን ሆና ነው የምትኖር እናታቸው። አይ እኔ አሁን ዘርዝሬ ዘርዝሬ አልጨርሰው። የብዙ ቅዱሳን እናቶቻቸው አባቶቻቸው መካን ሆነው ነው የሚኖሩት የነበረ እና በብስራተ መልአክ ነው የሚወለዱት። እና 15 ዓመት መካን ሆና ኖረች የጻድቁ እናት ስነ ሕይወት። አስባችሁታ ስንት ዓመት አልኳችሁ? 15 ዓመት መካን ሆኖ እግዚአብሔርን ተስፋ ሳይቆርጡ ደጅ መጽናት አስቡት። አሁን የዚህ ዓለም ሰው ችግር ሲሆን ወዴት ነው የሚሄድ? እናውቀዋለን። ያ ወደ ዳሽ እናንተ ሙሉት ማለት ነው የሚሄድበት ስለሚታወቅ። ከዚያ ደግሞ አንዳንዱ ምን ይላል? አንድ ሰባት ጸበሉን ልሞክረውና ይላል። ከቃሉ ጋር ናችሁ። አንድ ሰባት ልሞክረውና ይላል። ካልተሻለኝ ወደ ሆስፒታል እሄዳለሁ። ጅልነት አስቀድሞ እኮ ይኸው ተጠራጠረ ማለት ነው። ካልተሻለኝ ሲበላ ሲጀመር አይባልም። ሰው የሚጠም እዚህ የመጣ ነው ምን ሆነን ነው? አምነን አይደል? በረከት እናገኛለን ብለን አይደል? ቃል ኪዳናቸውንም ልነግራቸው ነው በእውነቱ ማለት ነው። እጅግ በጣም የሚያስደስትና ትልቅ ተስፋ ይዘን የምንሄደው ማለት ነው። እና 15 ዓመት መካን ሆና ስትኖር በጣም ታዝናለች። ሁልጊዜ ወደ እግዚአብሔር ትጸልያለች። ከዚያ በኋላ ስንክሳሩን ስናየው ቅዱስ ገብርኤል አበሰራት ይላል። ገድላቸውን ስናነበው ደግሞ ቅዱስ ሚካኤል አበሰራት ይላል። እዚህ ላይ መጽሐፍ የተጣላ ይመስላል፣ አይደለም። ቅዱስ ሚካኤል በመጀመሪያ ነገራት፣ ተከተለና ቅዱስ ገብርኤል አበሰራት። ቅዱስ ሚካኤል የቅድስት ድንግል ማርያም አብሳሪዋ መልአከ መበስሯ፣ ቅዱስ ሚካኤል መልአከ ውቃቢዋ ነው። እውነት ከቃሉ ጋር ናችሁ። እኔ ይሄንን ሳስብ ይሄ ቦታ ማለት እኔ እዚህ ቦታ ስቆም በጣም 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 ከልቤ ነው የምነግራችሁ። አሁን እኔ እዚህ ቦታ ለመቆም ይገባኛል ብዬ እውነት ለትትና አይደለም፣ ያው እግዚአብሔር በሚያውቀው ማለት ነው። ሳስበው በጣም የማይሆን ነገር ነው፣ በቸርነቱ ካልሆነ በስተቀር ማለት ነው። እንዴት ሲባል እዚህ ቦታ ላይ እመቤታችን ቅድስት ድንግል ማርያም ክርስቶስን አዝላ በጀርባዋ ዮሴፍ ሰሎሜ ሆነው 4 ወር ከ25 ቀን የተቀመጠችበት ዕለት ነው፣ ቦታ ነው። 4 ወር ከ25 ቀን እመቤታችን በአካል ማለት ነው። በአካል እዚያ ጣና ቂርቆስ 3 ወር ከ10 ቀን ተቀመጡና ከዚያ ተነስተው እዚህ መጥተው 4 ወር ከ25 ቀን ልጇን አዝላ የተቀመጠች የረገጠችበት ቦታ ነው። ይሄ ቦታ ክርስቶስ የረገጠው ቦታ ነው። ይሄ ቦታ አምላክን በድንግልና በሕቱም ድንግልና ጸንሳ በሕቱም ድንግልና የወለደች እመቤት ንግሥተ ሰማይ ወምድር ወላዲተ አምላክ የረገጠችው ቦታ ነው። እኛ የተረገጥነው አሁን እዚህ ምንም ያለ ምንም መቀመጫ ነገር ብትቀመጡ ብንቀመጥ ትልቅ በረከት ነው። የማን እግር የረገጠው ስለሆነ? የእመቤታችን። እና ጣራ ገዳም የተባለበት በራሱ አለው። እዚህ አቡነ ገላውዲዮስ ሲኖሩ 40 ዓመት ሲኖሩ የጸለዩ፣ ከዚያ መልአኩ ቅዱስ ገብርኤል ከሰማይ ሆኖ ይጣራል። እየሰማችሁ ነው ይሆን? እግዚአብሔር ጸሎታችንን ይስማን።
አሜን።
ሲጣራ ወደ አቡነ ገላውዲዮስ እንግዲህ ጣራ የተባለበት ተመልከቱ። ከዚያ እዚህች ቦታ ላይ ቤተክርስቲያን ስራ እያለ ይጣራል መልአኩ ቅዱስ ገብርኤል። እንዲህ ቀና ቢሉ ከሰማይ ዝቅ ከምድር ከፍ ብሎ ክንፉን እሳታዊ ነበልባላዊ ክንፉን ዘርግቶ መልአኩ ቅዱስ ገብርኤል ይጣራል። ከዚያ ወዲህ ጀምሮ ጣራ ተባለ ማለት ነው። አሁን ችግር ነው። የቅርብ ጸበል የልጥ መንከሪያ ይሆናል እንደሚባለው አሁን የአዲስ ዘመን ሕዝብ አሁን እዚህ መጥቶ አሁን በረከት ተቀብሎ መሄድ አይገባውም ነበር። ግን ይገርመኛል። በአንድ ዘመን ወደ ላሊበላ ከአንድ ጓደኛዬ ጋራ ከጉባኤ ቤት ተነስተን ስንሄድ በእግራችን በጣም ጠማን፣ ውሃ ጠማንና ከቃሉ ጋር ናቸው። ከዚያ ከአንድ መንደር ገባን። የእመቤታችን ስም ጠራንና ውሃ ስጡን ጠምቶና አልናቸው። ከየት መጣችሁ ነው አሉ። ላሊበላ ልንደርስ ምንም አልቀረንም፣ እንዲና እንደ አዲስ ዘመን ይቀረናል። የት መጣችሁ ነው አሉት። ከጎንደር አልናቸው። በእግራችሁ? አዎ። ገረማቸው። ወዴት እየሄዳችሁ ነው አሉ። ላሊበላ። እንግዲህ ላሊበላ ልንደርስ ከየትና ከየት ነው የቀረን ያልኳቸው።
በዚህ አዲስ ዘመን።
ምን ይላሉ መሰላችሁ? እኛ እዚህ ሆነን ላሊበላ አናውቀውም አይሉም መሰላችሁ? አዛኝን በጣም የሚያሳዝን ማለት ነው። እና አሁን እዚህ አዲስ ዘመን ሆነ ጣራ ገዳም በየት በኩል ነው የሚል ሰው እኔ ሰምቻለሁ በጆሮዬ። አሁን ይህን ምን እንበለው? እግዚአብሔር ልቡን አይስጠን በእውነቱ ማለት ነው።
አሜን።
በጣም በጣም አለመጠቀም ያል በዜና አበው፣ አሁንም በዜና አበው አይደለም በመጽሐፈ መነኮሳት የተጻፈ አንድ ነገር፣ አባ ሲኖዳ ደቀ መዝሙራቸው በገዳም አጠራር ውሃ ጠጭ ይባላል፣ ወይም ደግሞ ረድ ይባላል። በጉባኤ ቤት አጠራር ደግሞ ደቀ መዝሙር ይባላል። እና ልጅ አላቸው ለሳቸው የሚታዘዛቸው የሚላላካቸው። እና የሚገርማችሁ ከቃሉ ጋር ናችሁ፣ ላሳጥረው ነው። የሚገርማችሁ አባ ሲኖዳ በዚያ ገዳም ሲኖሩ ክርስቶስ አረጋዊ ሽማግሌ መስሎ እግሩን ያጥቡታል። አባ ሲኖዳ ማለት ነው። ጌታ መሆኑን ጠንቅቀው ያውቃሉ እሳቸው አምላክነቱን እየገለጸላቸውና ያንን ያጥቡና እጣቢውን ጌታን እንዳጠቡ ወዲያው ጌታ ይሰወራል። ከዚያ እሳቸው ግልብጥ አድርገው ይጠጡታል። ከዚያ ግልብጥ በጣም ብዙ ቀን ነው የጠጡት ማለት ነው። አባ ሲኖዳ የጌታን እግር እጣቢ። ከዚያ እንግዲህ ዛሬ ለተማሪ ላስቀምጥለት አሉና እጣቢውን አስቀመጡት። ደቀ መዝሙራቸው መጣ፣ እረዳቸው መጥቶ ልጄ አሉት። አቤት። እሷን ጠጣት አሉት። እንዲህ አባ ምን እያሉ እጣቢውን አላቸው። ሳናውቀው የጠፋን ብዙ ነገር አለ። ሳናውቀው ያጠፋነው ብዙ ነገር አለ። የያዙት ወርቅ እንደ መዳብ ይቆጠራል እንደሚባለው እየሆነ ማለት ነው። አረ ጠጣት ዝም ብለህ ልጄ። አረ ይሄማ የእግር እጣቢ እኔ አላደርገው። ወዲያውኑ ገበታው ላይ፣ ለነገሩ አሁን ገበታ ሲባል ችግር ነው አይደል? ሳፋ ልበላችሁ በቃ ገበታ እየጠፋ ስለመጣ ማለት ነው። በእርግጥ ታውቁታላችሁ፣ ችግር የለውም። እዚያ ወዲያው አይኑ እያየ እዚያ ገበታ ላይ ያለ የጌታ እግር እጣቢ ውሃ ወዲያው ምጥጥ አለና ድርቅ ሲላይ ዘለለ ዘለለ። ምንድን ነው ይሄ የደረቀ? አይ የጌታ እግር እጣቢ ነበር ጠጣው ብለህ እምቢ አልክ።
ዋይ ቢል የት ይገኝ? ደረቀ ደረቀ። እና እኛም ያለንን ነገር መጠቀም መቻል ይጠበቅብናል። እና እንዲያሁና እናታቸው የአቡነ ኤዎስጣቴዎስ እናት 15 ዓመት ስትኖር መልአኩ ቅዱስ ሚካኤል በመጀመሪያ ነገራት፣ አስከትሎ ቅዱስ ገብርኤል ነገራት። ትወልጃለሽ አላት። በጣም ዓለምን በትምህርቱ የሚያጥለቀልቅ ንጽህናው ቅድስናው የተመሰከረለት በንጽህና በቅድስና ያሸበረቀ የደመቀ ልጅ ትወልጃለሽ ሲላት በጣም ደስ አላትና ከቃሉ ጋር ናችሁ። ጥቅምት 17 ቀን ጻድቁ አባታችን ተጸነሱ። እናንተ ጻድቃን ሲጸነሱ አሁን እግዚአብሔር እልል ማለት አይገባም። ድነት እኮ የተጀመረ ድንግል ማርያም በሐና ማኅፀን ስትጸነስ እኮ ነው ድነት የተጀመረ። በሐና ማኅፀን እያለች እመቤታችን አንዲት ያክስቷ ልጅ እኮ መጥቶ አንድ ያክስቷ ልጅ መጥቶ እኮ የሐናን ማኅፀን ዳሶ የእውር የነበረው አይኑ በርቶለታል። ስለዚህ ድነት በጽንስ ተጀመረ ማለት ነው። ጥቅምት 17 ቀን ተጸነሱና አባታችን እናታቸው በማኅፀን እያሉ ጻድቁ እና ይገለባበጣሉ እና ምንድነው እያለች ትገረማለች። ለካ እያመሰገኑ ነው በማኅፀን ሳሉ። ሰው በማኅፀን ሳለ እግዚአብሔርን ማመስገን የሚጀምረው ሰው በ40 ቀን ተስሎተ መልክ ይፈጸምለታል ይላል መጽሐፋችን። በ40 ቀን ሰው በተጸነሰ በ40 ቀን ተስሎተ መልክ ሲጀመርለት ጀምሮ እግዚአብሔርን ማመስገን ይጀምራል። እኛ ግን አናውቀውም ማለት ነው። እና እንደዚያ ሆኖ እና ሲገለባበጡ ምንድነው ይሄ ነገር እያለች አልገባትም። እና ልቡኗ ይሄ ሰውነቷ በሙሉ ያበራል። ምንድነው እንዲያው ይቺ ሴት ምንድነው የጸነሰችው ምን አይነት ታምረኛ ልጅ ነው እያሉ ሰው ሁሉ ይገርማል። ዝም ብሎ ለካ ጻድቁ ናቸው። ለካ ጻድቅ። ከዚያ በኋላ ሐምሌ 11 ቀን ጻድቁ አባታችን ተወለዱ። ይህንንም ብናከብር ጥሩ ነበር። ልደታቸው ተብሎ አሁን የአቡነ ተክለ ሃይማኖት ታኅሳስ 24 ቀን ምናቸው ነው ልደታቸው። ይህም ቢከበር ለወደፊቱ ቢታሰብ ጥሩ ነው። ሐምሌ 11 ቀን ነው የተወለዱት አባታችን። እንዲሁ ነው እንግዲህ ሲኖሩ በጣም በጣም የሚገርመው ከዚያ አሁንም ኢትዮጵያ ላይ ነው የነበሩት። ከኢትዮጵያ ተነስተው ኢየሩሳሌም ሄደው የክርስቶስን እነ ጎልጎታን እነ ቀራንዮን እነዚህን ሁሉ መጎብኘት ይፈልጋሉ። ሲፈልጉ ግን አልተሳካላቸውም ነበረ። ከዚያ በኋላ እግዚአብሔር ተገለጸና አንድ ቀን መልአኩ ቅዱስ ሚካኤልን በጎኑ ቅዱስ ገብርኤልን በጎኑ አደረገና እግዚአብሔር ለጻድቁ አባታችን ተገለጸላቸው። ምን ብሎ? አንተን የሰማ እኔን ሰማ አላቸው። አንተን የሰማ አሁን የምንሰማው የማንን ነው?
የአቡነ ኤዎስጣቴዎስ።
እኔን እንዳይመስላችሁ። የምንሰማው የማንን ቃል ነው? የእግዚአብሔርን ቃል። ጻድቁ ደግሞ የማን ናቸው? የእግዚአብሔር ናቸው ማለት ነው። ስለዚህ አንተን የሰማ እኔን ሰማ፣ አንተን ያልሰማ ደግሞ እኔን አልሰማም ብሎ ቃል ኪዳን ገባላቸው። ስለዚህ አንተ እየተዘዋወርክ እየተዘዋወርክ አስተምር አላቸው። እንዲህ ከማለቱ በፊት ጌታ 7 ዓመት ሲሆናቸው ጻድቁ እናታቸው ስነ ሕይወት ወንድሟ አባ ዳንኤል የሚባሉ አንድ ገዳም የሚኖሩ መነኩሴ ነበሩ። የና አጎታቸው ማለት ነው። በ7 ዓመታቸው ወስዳ ወስዳ ሰጠቻቸው። ወስዳ ስትሰጣቸው አባ ዳንኤል እያስተማሩት የእህታቸውን ልጅ አባ ኤዎስጣቴዎስን አንተና አንቱ የሚባለውን ይሄን እንደ ኃጢአት እንዳትቆጥሩት ማለት አሁን በመጽሐፍ አንተ ነቢ ወበዛቲ ዕለት አዕረፈ አባ ኤዎስጣቴዎስ ነው የሚባለው፣ ግን የሚተረጎመው አረፉ ተብሎ ነው ማለት ነው። ግን እንደዚህ አይተረጉማል ደግሞ እያልኩ አይደለም፣ እንደ ክብር ነው። ለምሳሌ አሁን የንታን አሁን ሰላም አንዳቸውን የንታን አሁን ሰላም ለከ ነው የምላቸው። ሰላም ለክሙ ካልኩ አንድና ብዙ ሆነ ማለት ነው። እና ሰላም ለከ ሲተረጎም ግን ሰላም ለእርሶ ይሁን ነው። ይሄ ማለት ግን ሰላም ለከት እንደዚያ ተብሎ ይተረጎማል ማለት ደግሞ አይደለም። ሲተረጎመው ትክክለኛው ትርጉም ሰላም ላንተ ይሁን ነው። ግን እንደ አክብሮት ግን ሰላም ለእርሶ ይሁን ተብሎ ነው የሚተረጎመው። ስለዚህ ይሄ አንተ አንቱ የሚባለውን እንትን እንዳትሉት ማለት ነው። እና እንዲህ ሆኖ ከዚያ 7 ዓመት ሲሆናቸው ከዚያ ከገዳሙ ለሁሉም እግር እያጠቡ እንጨት እየሰበሩ ከብት እየጠበቁ ጦጣ እየጠበቁ እና እንደዚያ ሲሆኑ ሲሆኑ አዚያ አባ አብሳዲ አባ ዳንኤል ናቸው። አያቸውና ይሄ ሰው ዲቁና ቢቀበል ቤተክርስቲያንን በደንብ አድርጎ ያገለግላታል አሉና እንግዲህስ ዲቁና እንሹምህ አሉት። ከቃሉ ጋር ናቸው ይሆን? ዲቁና እንሹምህ ሲሉት አባታችን ጻድቁ ምን አሉ መሰላችሁ? አባቴ እኔ ለዲቁና ማዕረግ አልበቃም፣ ሰነፍ ነኝ። ሌሎች ከኔ የሚበልጡ ትላልቆች አሉ፣ እነሱን ሹማቸው እንጂ እኔ አቅም የለኝም፣ ለዲቁና ማዕረግ አቅምም የለኝ አሏቸው። ዛሬ ችግር በሆነበት ጊዜ ለስልጣን ማለት ነው። እሳቸው ደግሞ በግድ አልፈልግም አሉ። መነኮሳቱ ተሰብስበው ቢለምኗቸው ቢለምኗቸው አይሆንም፣ እኔ በምእመንነት ዝም ብዬ ገዳሙን ነው የማገለግል እንጂ እኔ ለዲቁና ማዕረግ አይገባኝም አሉ። ግን አይገባቸው። አቤት እኛ እንኳን እዚህ ቁመናል እንደ እግዚአብሔር ቸርነት ማለት ነው። እና አላ እምቢ በቃ እምቢ አሉ። እግዚአብሔር ተገለጸና ወዳጅ አላቸው፣ እኔ ፈቅጄልሃለሁ ዲቁና ተቀበል። በእውነት እግዚአብሔር የተመሰገነ ይሁን። በእውነት ቸር መሆኑ እስኪ አስቡ። ፈቅጄልሃለሁ አላቸው። ላሳጥረው ፈቅጄልሃለሁ እና አንተ ዲቁና ተሾም አላቸው። ወዲያውኑ ሄዱና ከመነኮሳቱ አባቶቼ እምቢ ብያችሁ ነበርና ይቅር በሉኝ አስቀይማችኋለሁ ሲሉ መነኮሳቱ አሃ የሆነ ነገር ምልክት አይቷል ማለት ነው እንጂ ዝም ብሎ ደርሶ መጥቶ ልሹም አይልም። ስለዚህ ወይ መልአክ እግዚአብሔር ነግሮታል ወይ እግዚአብሔር ተገልጾ ነግሮታል እንጂ አሉና ተጠራጠሩ ይላል ገድሉ። እና እዚያ ዲቁና ተሾመ። ከዚያ በኋላ እንዲህ ሆኖ አሁንም በመልካም አገልግሎቱ ቅዱስ ጳውሎስ መልካም የሚያገለግል ካለ ጨምሩት፣ ስልጣን ስጡት ብሎ እንደተናገረ አሁንም በዲቁና ማዕረጋቸው ጥሩ ነው እያገለገሉ ሳሉ እዚህ በኋላ እንግዲህ ልመነኩስ ነው አላቸው። ልመነኩስ ነው፣ እኔ ምንኩስና እፈልጋለሁ። እሺ መልካም አሉና መነኮሷቸው። ከዚያ እንዲሁ ነው ኢትዮጵያን እየተዘዋወሩ ሲያስተምሩ ሲያስተምሩ ወንጌልን እያስተማሩ በጣም የሚገርማችሁ ከቃሉ ጋር ናችሁ ይሆን? እግዚአብሔር ከሁላችን ጋር ይሁን። ለእግራቸው ጫማ አያውቁም። አቡነ ኤዎስጣቴዎስ ከተወለዱ ጀምሮ እስከ ዛሬዋ እስከ መስከረም 18 ቀን ድረስ ጫማ ከእግራቸው አድርገው አያውቁ። አስኬማቸው ደግሞ የሰኔል አስኬማ የሰኔል ቆብ፣ ከዚያ ደግሞ የለበሱት ደግሞ ይሄ ልብሳቸው ይሄ ደግሞ ቅድም ሊቃውንቱ በዘብዶ ጠሊ እያሉ የፍየል ሌጦ ነው የነበረ። ያንን ደግሞ አይቀይሩትም። ያቺ አጎዛ ስትቆራረጥ ብቻ ሌላ ጎዛ መጥተው ይለብሳሉ። ከዚያ አስኬማቸውንማ ተውት ተውት እንዲሁ ነው ኖሩ። ከዚያ ሲመገቡ ደግሞ በቀን አንድ ጊዜ ብቻ፣ ያቺውም ደግሞ በእርበተ ፀሐይ ፀሐይ ሲገባ፣ ያቺውም ደግሞ ግማሽ እንጀራ፣ ያቺውም ደግሞ በደረቋ እስኪ ያዝቡት። እንዲሁ ነው ሲኖሩ። ከዚያ እግዚአብሔር ተገለጸላቸውና ወዳጄ ምን ላደርግልህ ነው የምትፈልግ አላቸው። አይ ጌታዬ፣ እንግዲያውስ በፊት ባለሟልነትን ካገኘው እንዳለ አብርሃም ኢየሩሳሌምን ሂጄ የተሰቀልክበትን የተቀበርክበትን ጎልጎታ ማየት እፈልጋለሁ አሉት። ከዚያ ጌታ በቃ ፈቅጄልሃለሁ አላቸው። ከኢትዮጵያ ተነስተው ኢየሩሳሌም ሲሄዱ መንገድ ለመንገድ እንግዲህ በእግራቸው ማለት ነው። መንገድ ለመንገድ እያስተማሩ ደግሞ እያስተማሩ ማለት ነው። እያስተማሩ እያስተማሩ ኢየሩሳሌም ደረሱ። ኢየሩሳሌምን ሁለት ጊዜ ጎበኙ። በሶስተኛው ቅዱስ ሚካኤልና ቅዱስ ገብርኤል በግራና በቀኝ ሆነው በግራና በቀኝ ቅዱስ ሚካኤል በቀኛቸው፣ ቅዱስ ገብርኤል በግራቸው በክንፋቸው ተሸክመው ኢየሩሳሌም አደረሷቸው። ከዚያ ኢየሩሳሌምን ለሶስተኛ ጊዜ ተሳልመው አሁን ወደ ኢትዮጵያ ሊመለሱ ሲሉ አርማንያ ደረሱና አርማንያ አካባቢ ሲደርሱ ከዚያ ኢያሪኮ የሚባል ባህር አለ። እዚያ ላይ ሲደርሱ ባህር የሞላ ባህር ሞልቷል። እዚያ ላይ መሻገር የሚቻለው በመርከብ ነው። ከቃሉ ጋር ናችሁ። ምን ማለት ነው? ገንዘብ ያለው ብቻ ነው የሚሄድ ማለት ነው። በሌላ አነጋገር እሳቸው ደግሞ ገንዘብ የላቸው። የያዙት ወንጌል ነው፣ የተሸከሙት ወንጌል ነው፣ የእግዚአብሔር ቃል ነው። ይሄ ደግሞ ለምድራዊ ሰው ምንም አይገባውም። እና ከዚያ ወደ አርማንያ ሊሻገሩ ሁሉም ገንዘብ ያለው ሁሉ ገንዘብ ትኬት እየቆረጠ ከመርከቡ ሲገባ እሳቸው አስገቡኝ አሏቸው። ገንዘብ አምጣ አሏቸው። ከቃሉ ጋር ናችሁ። ችግር ነው። አሁን እንዲያው ቢያንስ ያንጡም ባሏቸው አምጣ ነው ያሏቸው። አሁን በዚህ አሁን ዛሬም እኮ አለ። አሁን እነ አባ እነ የንታ እነዚያ ሲሄዱ አሁን እኮ በዚህ በመስመሩ ቄሴ ጠጋ በል ይላል። እግዚኦ ጠጋ ይበሉ አይባልም። በጣም በጣም ማለት ነው። እና አባን ጋሼ ይላል። እውነት ማለት ዓለሙ አያውቀውም ዓለሙ ማለት ነው። በጣም ችግር ነው ማለት ነው። እና የትኛው ነው ካህን፣ የትኛው ነው ዲያቆን፣ የትኛው አባ ምንም አያውቅም በቃ ማለት ነው። እና ከቃሉ ጋር ናቸው።
አንድ
ገንዘብ አምጣ አሉት አባ አቡነ ኤዎስጣቴዎስ። አይ እኔ ገንዘብ የለኝም አሏቸው። እንግዲያውስ የለም እዚህ የሚገባ ገንዘብ ያለው ነው፣ ምን አይነት ቀልደኛ ነህ አሉና ገፈተሯቸው ይላል። እዚያ በኋላ ግን እግዚአብሔር ለእመ እግዚአብሔር ምስሌነ መኑ ይክለና አለ ቅዱስ ጳውሎስ። አስቀድሞ ኢሳይያስ በትንቢቱ ተናግሮታል። እግዚአብሔር ከኛ ጋር ከሆነ ማን ይችለናል? እስኪ በሉ፣
እግዚአብሔር ከእኛ ጋር ከሆነ ማን ይችላል?
አረ ድገሙት።
እግዚአብሔር ከእኛ ጋር።
እግዚአብሔር ከኛ ጋር ከሆነ ማን ይችለናል? አንድ በዚህ በመጽሐፈ መነኮሳት ሁለት አሃው ገዳም ዘግተው ገዳም ቤት ዘግተው ባት ዘግተው ሲኖሩ ከዚያ ሰው አይቷቸው አያውቁም። ይገርማቸዋል። ሰው አይቷቸው አያውቁም። እነሱም ሰው አይተው አያውቁም። ባታቸውን ዘግተው ነው የሚኖሩት እየጸለዩ እና ይገርማቸዋል። ምን ይሉ ነበረ? የአባ ሙሴን ገድል እያነበቡ የሙሴ ጸሊምን እንዲያው ጌታ ሆይ ገድሉን አነበቡና ተመሰጡ። እንዴት አይነት ጻድቅ ነው ጌታ ሆይ ሙሴ ጸሊምን አምጥተህ አሳየን አምጣልን እያሉ ይጸልያሉ። ሙሴ ጸሊም ግን አርፏል። ገድሉን አንብበው በቃ ይህን ሰው ማየት እንፈልጋለን ተመስጠው ማለት ነው። አላ ዲያብሎስ ደግሞ ይህን ሰምቷልና ሽማግሌ መስሎ ምን መስሎ አልኳችሁ? ይኸውላችሁ ሰይጣን መምሰል እንጂ መሆን አይችልም። መስሎ ነው ያልኳችሁ እንጂ ሁኖ አይደለም። ሽማግሌ መስሎ እዚያ በዚህ ጺሙን አንዠርብቦ እንዲያውም ጺሙ ደግሞ ይላል እዚያው መጽሐፈ መነኮሳት ነጭ ነጭ የሆነ ሽበት ጣል ጣል ያደረገበት ሆኖ ሽማግሌ መስሎ ከባታቸው ለብዙ ዘመናት ዘግተው ከሚኖሩበት ገዳም ደህና ዋላችሁ አባቶች አለ። አይ ውሸቱ! ሰይጣን እኮ እውነት ይናገራል፣ ግን እውነቱን የሚናገረው ለተንኮል ነው። ለተንኮል ቅዱስ ጳውሎስና ቅዱስ ጴጥሮስ ሊያስተምሩ ሲሄዱ እነዚህ እውነተኞች ሰዎች እያለ ዲያብሎስ ያደረበት ጋኔን ያደረበት አንድ ሰው ይመሰክራል። ለማጥመድ ነው እውነት የሚናገረው ዲያብሎስ። እግዚአብሔርንም ፈትኖታል። ምን ብሎ? አይ በመጽሐፍ እኮ ምን ብሎ በመጽሐፍ እስመ ለመላእክቲሁ ይእዝዞሙ በእንቲአከ ከመ ይዕቀቡከ በኩሉ ፍናዊከ፣ መላእክቱን ስላንተ ያዛቸዋልና ይላልና ስለዚህ ራስህን ወርውር፣ በዚህ ገደል ዝለል አለው። ሰይጣን መጽሐፍ ቅዱስ እንደሚጠቅስ ታውቃላችሁ? ይጠቅሳል፣ ግን የሚጠቅሰው ለተንኮል ነው። ዛሬም ለተንኮል የሚጠቅሱ አሉ። ከቃሉ ጋር ናችሁ።
አዎ።
እግዚአብሔር ከሁላችን ጋር። ከዚያ ላጠቃለው ልጠቅለው እንዲህ ሆኖ አባቶች አላቸው። አቤት አሉ። ደህና ዋላችሁ። ይኸው ፊልክስዩስ ላይ ተስሎ 28 ላይ ያለ ቃል ነው መጽሐፈ መነኮሳት እና እግዚአብሔር ይመስገን ሲሉት ከፋው ይላል ሰይጣንን። ምን አለው?
ከፋው።
ምን ስላሉ?
እግዚአብሔር ይመስገን።
አሁን ዛሬ ደህና ዋልክ፣ ሰላም ነኝ። እግዚአብሔር አሁን ቆጣሪ አለው እንዲህ ቆይ እግዚአብሔር ይመስገን ማለት ቆጣሪ አለው። በጣም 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 ይሄ ዘረኝነታችን ሁሉ ማብቃት አለበት። መንደርተኝነታችን ሁሉ ማለት ነው። እንኳን ሌላ የመንፈሳዊ ዘረኝነት ሁሉ ጀምረናል። አሁን መድረክ ስናይ በከተማው አንድ ጥሩ ዘማሪ ሲኖር አንተ ጥሩ ዘማሪ ነው፣ አንተ ጥሩ ሰባኪ ነው፣ የኛ እኮ ናቸው አታውቃቸው ይላል ማለት ነው። ይሄ ሁሉ መንደርተኝነት እንዴት የማያበቃ ነው። በገጠሩ ዶሮ የገዙና እናቶቻችን ለዶሮዎቹ ምን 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 ይሰጧቸዋል? እንዲለምዱ ማለት ነው። ዶሮም በአቅሟ ሀገር ለቃ ልትሄድ ብቅል ይሰጧታል እንዲላመዱ ማለት ነው። አሁን ሰው እንዲላመድ እርስ በርሱ ብቅል እንዳናበለው እንዴት ነው? በጣም ተቸግረናል ማለት ነው። እና እግዚአብሔር ልቡን አይስጠን። በጣም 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 እና እግዚአብሔር ይመስገን የሚል ጠፍቷል በእውነቱ ማለት ነው። እና እግዚአብሔር ይመስገን በሉ እስኪ ሁላችሁ። አዎ፣ ምክንያቱም ምስጢሩ ብዙ ነው። እስካሁን እስካለንበት ጊዜ ድረስ ገንዘብ ከፍለን የሰጠ ያለን። አሁን እኔ አሁን ወዘእንበለ ንስአሎ ይሁብ ፍትወተነ ይላል መጽሐፈ ኪዳን፣ ሳንለምነው የሰጠን ይላል። አሁን ልፈጠር ብሎ የተፈጠረ ሰው አለ? ጆሮ ይፈጠርልኝ ያለ ሰው አለ? የተፈጠረለት። እግር ይሰጠኝ ብሎ የተፈጠረ አለ? አፍ ይፈጠርልኝ ብሎ የለመነ አለ? ወዘእንበለ ንስአሎ ይሁብ ፍትወተነ ማለት ይሄ እኮ ነው። ሳንለምነው የሰጠን። ከዚያ ደግሞ ሰአሉ ወይትወሀበክሙ፣ ለምኑ ይሰጣችኋል። ከዚህ ደግሞ ሳንለምነው የሰጠን። ከዚያ ከተፈጠርን በኋላ ነው የማቴዎሱ። የመጽሐፈ ኪዳኑ ደግሞ ከመፈጠራችን በፊት ነው። ስለዚህ እግዚአብሔር ይመስገን ሲሉ ከፋው ዲያብሎስን ይልና ከቃሉ ጋር ናችሁ። ላጠቃልለው ነው። እንግዲህ አባታችንም እንግዲህ ምክር እንዲሰጡን ወደ ቅዳሴውም እንድንመለስ ማለት ነው። ከዚያ ተመልከቱ፣ እናንተ ዝም ብላችሁ እዚህ ገዳም ተቀምጣችሁ እንዲሁ ሽማግሌ አትጠይቁም አላቸው። ማነው እንዲህ አላቸው? ኧረ በሉ። እሱ ምን መስሎ ነው የሄደ? እና ምን ማለቱ ነው? እኔን ጠይቁኝ ማለት እኮ ነው። አንዳንድ ሰው ምን ይላል? እንብላ ሲሉት ሊበላ ካማረው ምን ይላል? ብሉ ይላል። ሊበላ ካማረው ማለት ነው። ለመብላት ካልፈለገ ደግሞ የተባረከ ይሁን ይላል፣ ወይ ደግሞ በልቻለሁ ይላል ማለት ነው። እና ሽማግሌ የማትጠይቁ እናንተ ምናችሁ ይህን ጠይቁኝ ማለት ነው። ሽማግሌ መስሎ ስለ ኧረ አባታችን እኛ ስለማናውቅ ነው እንጂ ኧረ እንጠይቃለን አሉት። እንግዲህ አሁንስ አላቸው ኑ እንሂድና ያለሁበትን ገዳም ላሳያችሁ አላቸው። ስልክ ይዘጋል፣ ቤተክርስቲያን ላይ ነውር። ከቃሉ ጋር ናችሁ። ከዚያ ኧረ ምንም ችግር የለም አሉና ለብዙ ዘመናት ዘግተው የሚኖሩትን ሁለት አባቶች አስወጣና እሱ ፊት ፊት እየመራ ሲሄዱ ሲሄዱ ትልቅ ገደል፣ ከዚያ ከገደሉ በኋላ ደግሞ በጣም የሚያስፈራራ ጥቁር ባህር ይላል። አባቶች አላቸው፣ ከቃሉ ጋር ናችሁ። የሰይጣን መጨረሻው ችግር ነው። መጀመሪያ መልአክ መስሎ ይታያል። እንግዲህ ለአዳምና ለሔዋን ምን መስሎ እንደታያቸው እንግዲህ ወደዚህ አልሄድም። መጀመሪያ ቅዱስ ገብርኤል ነኝ አለ። መጨረሻ ላይ እዚያ ቅዱስ ገብርኤል ነኝ ብለህ ነበረ ሲሉት ደግሞ ምን ቅዱስ ገብርኤል ነኝ፣ ጥንተ ጠላታችሁ ዲያብሎስ ነኝ እንጂ ብሎ እዚያው ላይ ህሱም ገጹን ህሱም ራእዩን ገልጦ አሳያቸው ይላል። እና ወዲያው ደንግጠው ወደቁ ይላል። እና መልአክ መስሎ መታየት ዛሬም እኮ የምናስመስል በጣም ማስመሰል ዝም ብሎ ማለት ነው። ማሾፍ፣ ዝም ብሎ ሽንገላ፣ መሰዳደብ፣ መነቃቀፍ። እስመ እግዚአብሔር ሎቱ ስብሐት ኢወሀበነ ልሳነ ከመ ንጽርፍ ቦቱ። ዮሐንስ አፈወርቅ በተግሣጹ ተግሣጽ 1 ላይ እስመ እግዚአብሔር ሎቱ ስብሐት በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና እግዚአብሔር ይላል ኢወሀበነ ልሳነ ከመ ንጽርፍ ቦቱ አንደበታችንን የሰጠን እንሳደብበት ዘንድ፣ ወከመ ንንብብ ሐሰተ ሐሰትም እንናገርበት ዘንድ፣ ወንትጋሐዝ በበይናቲነ እርስ በርሳችንም እንነቃቀፍበት እንካሰስበት ዘንድ አንደበታችን አልሰጠንም። አላ ከመ ንሰብሖ ቦቱ ለእግዚአብሔር ልዑል በልብ መታሰቡ በቃል መታሰቡ መቀን መነገሩ እግዚአብሔር ከፍ ከፍ ይበል እና አንደበታችን የሰጠን እሱን እንድናመሰግንበት ነው ካለ በኋላ ከቃሉ ጋር ናችሁ። እስኩ ንግረኒ ኦ ሰብእ ይላል። ሰው ሆይ እስኪ በሉ፣ ሰው ሆይ በሉ፣ እስኪ ንገረኝ አለ ዮሐንስ አፈወርቅ። ምንት ብከ በቍዔት እንዘ ትብል እኩይ ውእቱ እገሌ። እስኪ ተመልከቱ። ምንት ብከ በቍዔት እንዘ ትብል እኩይ ውእቱ እገሌ፣ እገሌ እኮ ክፉ ነው ብለህ የምታገኘው ጥቅም ምንድን ነው ይላል። አይድረስ እኮ ነው። አሁን ዝም ብሎ ማስመሰል። አሁን ለምሳሌ ልበላችሁ፣ ሰው የበዛበት አካባቢ ስትሄዱ ሳታዩት ሰውየውን ገፍታችሁት ኧረ ይቅርታ ትሉታላችሁ ይባላል አይደል? ይቅርታ ምንም ችግር የለም ይላል። ሸሻ ስትሉ ግን ይደናበራል፣ አልፎ አይሄድ ይላል ማለት ነው። አይድረስ እኮ ነው በእውነቱ ማለት ነው። ዝም ብሎ ማስመሰል። እዚያ የቀድሞ ሊቃውንት በቅኔ ሲገልጡት አንድ ባለቅኔ ሊቅ ናቸው። ኢይትሐተት ሰብእ በዜና አፉሁ አሉ። ሊቃውንት ፊት ቅኔ ጥሩ ነው። ይሄ ደግሞ በጣም የሚገርም፣ ኢይትሐተት ሰብእ በዜና አፉሁ ወልቡናሁ ዕሙቅ ኢይትረከብ ለኵልነ እስመ ድኅረ በአፍ ይዜኑ እንዘ ይነብር ምስሌነ ስብሐተ አፉሁ ተወኪፈነ በቅጽበት አመ ተሌለይኖ ያማስን ስመነ።
በጣም በጣም ልተረጉመው ነው ለምእመናኑ ማለት ነው። ወአመ ተዋነይነ ተዋንዮ ተመልከቱ። እንዘ በስኑ ይስቅ በልቡናው ይረግመነ ሰብሂ እኩየ ልብ ዘያፈቅር ክብረነ እንዘ ይጸልአነ ከመ ሐማ ከመ ይሁዳ ይስመነ ወከመ ክርስቶስ ጻድቅ እንተ አፍቀረ ኪያነ እንዘ በፍቅረ ልብ ናጠሪዋ በፍቅረ ብሩር ይሰይጠነ። በጣም እኔ የሊቃውንት ርቀታቸው ግርም ይለኛል። የቀድሞ ሊቃውንት የቀድሞ የአበው ቅኔ ነው። ለምእመናኑ ተርጉመው ግን ቅኔ ሲተረጎም ደስ አይልም። ደግነቱ ዝም ብሎ እንዲህ እንዳለ ደስ ዝም ብሎ ቢተውት ግን ልተርጉመው። ኢይትሐተት ሰብእ በዜና አፉ ምን ማለት ነው? ሰው በሚናገረው ንግግር አይለካም ይላል፣ አይመረመርም። ወልቡናሁ ዕሙቅ ኢይትረከብ ለኩልነ፣ የሰው ልብ ለሁላችንም አይገኝም፣ ጥልቅ ባህር ነው። እስመ ድኅረ በአፍ ይነብር እንዘ ይዜኑ እንዘ ይነብር ምስሌነ፣ ከእኛ ጋር ተቀምጦ እያመሰግንን እያመሰግንን ቆይቶ ስብሐተ አፉሁ ተወኪፈን እና እኛም ሊቅ እኮ ነህ ሲል አንተም እኮ ሊቅ ነህ ይላል። ዝም ብሎ ተያይዞ ገደል ማለት ነው። አይድረስ። አሁን እናንተን አሁን ደጋግ እኮ ናችሁ ብላችሁ ደስታችሁ ወላዲቴን እናንተ ሌቦች አጭበርባሪዎች እያልኳችሁ አይደለም። እንደዚያ ብላችሁ ግን እንደሚከፋችሁ የታወቀ ነው። ምክንያቱም ሰው በጠባዩ ዝም ብሎ መልካም ጎኑ ቢነገረው ደስ ይላል። ይሄ ደግሞ ዲያብሎሳዊነት ነው በእውነቱ ማለት ነው። ምክንያቱም ለራስ ክብር ጠበቃ መቆም ይሄ ዲያብሎሳዊነት ነው። እና ይኸውላችሁ በቅጽበት አመ ተሌለይኑ ያማስን ስመነ ከእኛ ጋር ሲያወራ ቆይቶ ዘወር ሲል አንተ እኮ ሰው መስሎ እኮ ይገርምሃል ይልና እዚያ ላይ ይገርምሃል እንዲህ እንዲህ አይነት አድርጎ በጣም ብዙ ነው የሚዘረዝረው ማለት ነው። ወአመ ተዋነይነ ተዋንዮ እንዘ ምስሌውን እንዘ በስኑ ይስቅ በልቡናው ይረግ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን።
አሜን።
ከሱ ጋር ስንጨዋወት ቆይተን ይላል ባለቅኔው እንዘ በስኑ ይስቅ በልቡናው ይረግመና፣ በጥርሱ እየሳቀ በልቡ ግን ይረግመና። ሰብሂ እኩየ ልብ ዘያፈቅር ክብረነ፣ የእኛን ክብራችን የማይወድ ልቡ ጠማማ የሆነ እኩየ ልብ ልቡ ጠማማ ክፉ የሆነ ሰው ይላል እንዘ ይጸልአነ ከመ ሐማ ከመ ይሁዳ ይስመነ፣ እንደ ሐማ እየጠላን እንደ ይሁዳ ይስመናል። ይሁዳን ታውቁታላችሁ? አቤት። እሺ፣ ይሁዳን የምንጠላው ምን አድርጎ ነው? በሞት የንገሩኝ። አረ በመብርሃን ንገሩኝ። አይሁድን የምንጠላቸው ምን አድርገው ነው? ጌታን ስለሰቀሉት አይደል? እሺ፣ በጣም ጥሩ። የኛ አካል የማን አካል ነው? በሉ እንጂ። እሺ፣ በጣም ጥሩ። አይሁድን የምንነቅፋቸው ጌታን ሰቀሉ ብለን ነው አይደል? እሺ፣ በጣም ጥሩ። የኛ አካል የማን አካል ነው? ሰውን መደብደብ ማንን መደብደብ ነው? የሰው አካል የማን አካል ስለሆነ ታዲያ እኛም ከይሁዳ አልወጣንም ማለት ነው። አይ አሁን የስቅለት ዕለት ለይሁዳ ወልዱ ወለውሉደ ውሉዱ ይደምሰስ ይላል። ለመሆኑ የይሁዳ ልጅ ማን ነው ነው? ወጥተናል ወይ ከዚያ? እና እግዚአብሔር ልቡን አይስጠን። ችግር ነው በእውነት እንዲህ ስንመረምረው ብዙ ችግር አለ። እና ከዚያ ይቀጥልና ላጠቃለው እንዘ ወከመ ክርስቶስ ጻድቅ እንተ አፍቀረ ኪያነ፣ እኛን ከልቡ እንደወደደን እንደ ክርስቶስ እንዘ በፍቅረ ልብ ናጠርዮ፣ እኛ ሰውየውን ከልባችን እየወደድነው እሱ ግን ይላል በፍቅረ ብሩር ይሰይጠን፣ በገንዘብ ፍቅር ይሸጠናል። እኛ የምናውቀው በግ ሲሸጥ በሬ ሲሸጥ ነው እንጂ ሰው ሲሸጥ በፍጹም አናውቅም። አዛኝን ሰው እየተሸጠ ይል ዛሬ እዚህ አሁን እዚህ ጎንደር አካባቢ እኮ አንዱን የድሃ ልጅ ሰረቁና 200,000 ብር አምጡ አሏቸው። ሰዎቹ የገጠር ሰዎች ናቸው። ከቃሉ ጋር ናቸው። 200,000 ብር የገጠር ሰው የት ነው የሚያመጣው? እንኳን የገጠር ሰው እንኳን እንኳን ማለት ነው። ከዚያ ምንም የትም ማምጣት ስላልቻሉ ካላመጣችሁ ልጃችሁን እንገለዋለን አሏቸው። ከዚያ ለመበደር ቢፈልጉ እንኳን ገንዘብ አጡ። ድሃን ማን ጉዳይ ይለዋል። ከዚያ ልጁን ገደሉት። በጣም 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 ማለት ነው። እና ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። በሉ እስኪ ሁላችሁ በሉ በሉ እንጂ በቃ ላጠቃል። እንደዚያ ነው የሚል መጽሐፉ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ነበረ።
ዛሬ ግን ኢትዮጵያ እጆቿን ወደ ጦርነት ዘረጋለች ሆኗል። ቤተክርስቲያን ታስተምራለች እንደዚህ። አሁንም ግን አሁን ግብሩ እንደዚያ ተቀይሯል። እና ከዚያ እንግዲህ እንደዚህ አድርጎ እንግዲህ አባቶች አለ ወይ ወደዚያኛው ታሪክ ይህንን ብዬ ልጨርስ። እንግዲህ አባቶች የምታዩት ይሄ ገደል ነው። ከነዚያ ሁለት ባይታውያንና ከሰይጣን ነኝ። እንግዲህ የምታዩት ይሄ ትልቅ ባህር ነው። ከዚህ ባህር አልፈን ደግሞ የምታዩት ይሄ በዚህ ማለፍ አንችልም። በዚያኛው ተሻግረን ዙረን እንዳንሄድ ይጨልምብናል። ስለዚህ ምን እናድርግ አላቸው። ደመና እንጥቀስ አላቸው። አያችሁ፣ ከዚያ በምትሃት ደመናን ጠቀሰና ከበሮ ቤት ይባላል በመጽሐፍ አጠራር፣ በአሁኑ ዘመን ደግሞ ጋቤና ማለት ነው። ይሄ በዛሬ ጋቤና የሚባለው በመጽሐፍ ከበሮ ቤት ይባላል። እና እዚያ ገባ ይላል ሰይጣን። ገባና ሁለቱን መነኮሳት ግቡ እንጂ አባቶቼ አላቸው። አንደኛው መነኩሴ ዘለሉና ገቡ። አንደኛው ቀሩ፣ ቁመው ቀሩ። ይግቡ እንጂ አላቸው። ሰላም አትብማ አልገባም፣ ችግር ነው አይደል? ከዚያ በስመ አብ ብሎ ሲያማትቡ ወዲያው ሰይጣኑ እንደ ጉም በኖ እንደ ትቢያ ተኖ ጠፋ። ከዚያ የተሰቀሉት መነኩሴ በወዲያ በገደሉ ኧረ ልል አይባልም ይሄ ወደቁ ተሰበሩ ልል እኮ ነው። ቆይ ቆይ። ከዚያ በዚያ በገደሉ ወድቀው ተሰበሩ። ከቃሉ ጋር ናችሁ። ወድቀው ተሰበሩ። እኒያኛው መነኩሴ ዘምስለ ጠዋይ ትጠዊ ዘምስለ ንጹሕ ንጹሐ ትከውን ዘምስለ ህሩይ ህሩየ ትከውን አለ ቅዱስ ዳዊት። ከጠማማ ሰው ጋር ከሆንክ ጠማማ ትሆናለህ። ከተመረጠ ሰው ጋር ከሆንክ ደግሞ የተመረጥክ ትሆናለህ። ከንጹህ ሰው ጋር ከሆንክ አንተም ንጹህ ትሆናለህ ይላልና የግዳ ደግነቱ እነዚህኞቹ በስመ አብ ብለው ያባረሩት በወዲያኛው ዞሩና በትምህርተ መስቀል አማተቡና ያ ሰው አጥንቱም ዱቄት ሆኖ ምሽክሽክ ብሎ ነው የነበረ ያ መነኩሴ። በክርስቶስ መስቀል ምልክት አሉና በጌታዬ በክርስቶስ ስም ተነስ አሉና በመስቀል ምልክት ሲያማትቡበት አጥንቱ ሁሉ ተከስክሶ የነበረው መነኩሴ አካል ገዝቶ ተነሳ። ከዚያ እንደዚህ ሆኑና ወደ ገዳማቸው እድሜ ልካቸውን አትብ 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 ሲሉ ኖሩ። እና አባታችን ቃል ኪዳናቸውን ብዬ ልጨርስ። ቃል ኪዳናቸው በጣም በጣም ብዙ ነው፣ ግን ቃል ኪዳናቸውን ልበልና ልጨርስ። ቃል ኪዳናቸው ጌታ ቃል ኪዳን ሲገባላቸው በስምህ በታነጸ ቤተ ክርስቲያን ይላል። ቤተ ክርስቲያንህን የሰራ አንተ የአንተ ዕለተ ዕረፍት በሚከበርበት ቀን በወርሃዊ በዓልም ዕጣን፣ ዘቢብ፣ ከዚያ ጧፍ፣ መገበሪያ። እንግዲህ መገበሪያ ምንድን ነው አልነግራችሁ። እሱን ይዞ ቤተ ክርስቲያን የመጣ ይላል እስከ ልጅ ልጆቹ ምሬልሃለሁ፣ ገሃነመ እሳትን አላሳይብህም። ሁለተኛው ቃል ኪዳናቸው ያንተ ስም በታነጸበት በአንተ ስም በታነጸበት ቤተክርስቲያን ቦታውን የረገጠ ገሃነመ እሳት አላስገባውም ብሎ ቃል ኪዳን ገባ። በአንተ ዕለተ ዕረፍት ማሕሌት የቆመ አዛኝን አዚያው ገድሉ ነው ያለ፣ እንዲያውም ከህዳሩ ገድል ላይ ነው ያለ ይመስለኛል። በአንተ ዕለተ ዕረፍት ማሕሌት ቁሞ ያደረ ይላል የሄሮድስ ያስፈጃቸው በእኔ ስም ያለቁ የ14 እልፍ 4000 ሕፃናትን ማሕሌት ዘያጠልል አዕጽምተ እምብዝኀ ጣዕሙ፣ ከጣዕሙ ብዛት የተነሳ አጥንትን የሚያለመልም ማሕሌት ሰማያዊን አሰማዋለሁ በመንግስተ ሰማያት ብሎ ቃል ኪዳን ገብቶላቸዋል ለጻድቁ አባታችን። ከዚያ አርማንያ የባህሩን ነገር ሳልነግራችሁ ከዚያ ይኸውላችሁ እንግዲህ ቃለ እግዚአብሔር እንግዲህ ባህር ባህርን ይጠላዋል፣ ቀላይ ለቀላይ ትጼውኦ ስለሆነ አንዱ አንዱ እየጎተተኝ ነው። ገመድና ቃለ እግዚአብሔር ይጎትታል። እና ከዚያ ይኸውላችሁ እንግዲህ አሳፍሩኝ ብሏቸው እምቢ ብሏቸዋል። ወይ ረስቸው ልትሆኑ ነበር። ይሄን ማልቶ ማምላክን ይሄን ከቃሉ ጋር ናችሁ። ከዚያ እንግዲህ እናንተ እምቢ ካላችሁኝም አሉና ዳባቸውን ማለት ነው። አጽፋ ዳባም ይባላል። በድሮ አነጋገር ዳባ ይባላል። አሁን እየጠፋ ነው እንጂ አጽፍ እንግዲህ ከመ እሌኒ ዘኮንከ መስቀለ ክርስቶስ ሐሳሴ ወከመ ጳውሎስ ወከመ ቶማስ ሐዋርያ አጽሊተ ገበሁ ገሳሴ። ሊቃውንቱ ገድፉኝ እንጂ ኤዎስጣቴዎስ ዜናዊ ምንድን ነው የሚለው? ሃይማኖተ ቅድስት ሥላሴ አባ አባ አሳይኒከ ብናሴ ወአባ ዳግማይ ምንድን ነው? ወአባ ከፋሌ ባህር ዳግማይ ሙሴ። ጻድቁ አባታችን ሙሴ እስራኤላውያንን ባህሩን ከፍሎ በመስቀል ምልክት ባህሩን ከፍሎ አሻግሯቸዋል። ጻድቁ አባታችን ያንን ዳባቸውን ወይም አጽፋቸውን አጎዛውን ያንን እንግዲህ እናንተ እምቢ ካላችሁኝ አሉና ከባህሩ ላይ ዘረጉትና በስላሴ በትምህርተ መስቀል ሲያማትቡ ያን አጽፍ መርከብ ሆነላቸው። አሁን ይህን ጅላጅል መናፍቅ ቢሰማ አየው ተረት ተረት ነን፣ ተረት ተረት ነን። ወንጌል እኮ ማለት ገድል እኮ ነው። ገድል እኮ ማለት ወንጌል ነው። እና አንቺ አለማወቅ ብዙ ያናግራል፣ ችግር ነው። አለማወቅ እንደ ልብ ያናግራል ይላሉ አባቶች። እና ከዚያ መርከብ ሆነላቸውና ቅዱስ ሚካኤል በቀኝ ቅዱስ ገብርኤል በግራ ጌታ ሹፌር ሊቀ ሐመር ይለዋል መጽሐፉ። እንደ ሹፌር ሆነና ጌታ እየቀዘፈ ከዚያ በኋላ ደቀ መዛሙርቶቻቸውን ይዘው ከነዚያ መካከል ልጆች አሏቸው ተማሪዎቻቸውን፣ ከእናንተ መካከል በልቡ ቂም የያዘ ሰው እንዳይኖር ከዚያ ውጭ ብትጠራጠሩ ትሰጥማላችሁ አሉና አስጠነቅቋቸው። ከቃሉ ጋር ናቸው። ከነዚያ መካከል አንዱ ደቀ መዝሙር አሁን በዚህ እንዴት ነው አሁን የሰጠምን እንደሆነ እያለ ይጠረጠራል። ወዲያውኑ በዚያ ሾለከና ሳይቀደድ ማለት ነው ያን አጽፍ ሳይቀደድ ዝም ብሎ ሾልኮ ባሕረ ኢያሪኮ ሰጠመ። ከዚያ እሳቸው ደቀ መዛሙርቶቻቸውን ጌታ ሹፌር ሆኖ ቅዱስ ሚካኤል፣ ቅዱስ ገብርኤል ቀዛፊ ሆነው እየቀዘፉ ባሕረ ኢያሪኮን ተሻገሩ። ከዚያ ይኸውላችሁ በኋላ ግን ያን የሰጠመው ደቀ መዝሙራቸው የማነ ብርሃን ይባላል። በኋላ ግን አባቶቻችን ጨካኞች አይደሉም። በኋላ ግን ጸልየው አውጥተውታል። እና የመጨረሻ ሲጋደሉ ሲጋደሉ ኑረው መጨረሻ መስከረም 18 ቀን ዛሬ አረፉ። ሲያርፉ ግን እመቤታችን ቅድስት ድንግል ማርያም እግዚአብሔር መላእክትን አስከትሎ ቅዱስ እልፍ አእላፍ መላእክት፣ ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት እነዚህ ሁሉ ተሰብስበው ቅዱስ ዳዊት በገናውን እየደረደረ እነ ቅዱስ ያሬድ ሌሎችም ጻድቃን ተሰባስበው ዛሬ ነፍሳቸውን ከስጋቸው ለይተው ገነት አስገብተዋቸዋል። በዛሬው ዕለት በዓለ ዕረፍታቸው ነው። እንግዲህ መዊቶ ጻድቅ ኢያሐጉል ተስፋሁ፣ ጻድቅ ከሞተ በኋላ ዋጋውን አያጣም። መጽሐፈ ምሳሌ ምዕራፍ 11 ቁጥር 7። ያስተማረን የገሰጸን ሕያው እግዚአብሔር አምላካችን ስሙ የተመሰገነ ይሁን።
አሜን።
ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆይ።